ሰላም ጤና ይስጥልኝ ወደ ጓደኞቼ፣ እንዴት ናችሁ? ዮናስ ነኝ ከጆኒ Multiple Solutions። ዛሬ የሚገርም የሚገርም application ነው፣ ከ Google Translate እጥፍ የተሻለ ማለት ነው። Google Translate አምና ተጠቅመን አይተን ከነተስፍሽ ምናምን አይተን በጣም ተገርመንበት ነበር። ግን አሁን የሚገርም application ተሰርቷል። Hi Translator ይባላል። Hi Translator ባለንበት ቦታ ሆነን ሳንወጣ፣ ከየትም ሳንወጣ ሆነን translate እንድናደርግና እንዲሁም WhatsApp የተለያዩ message ኦችን ያለምንም ሳናውቅ ከሰው ጋር አብረን እንድናወራ የሚያደርግ application ነው። በጣም ቀለል ያለና ለአጠቃቀም እንደውም በጣም ቀለል ያለ ነው። ጊዜ የማይፈጅ ምርጥ application ነው። እሱን አሳያችኋለሁ። በነገራችን ላይ like፣ share፣ comment እና subscribe ማድረግ አትርሱ። እንዲሁም join አድርጉ የቴሌግራም ቻናሌን፣ አሪፍ አሪፍ ነገሮችን ታገኛላችሁ። እስከዛው መልካም ጊዜ። Like ማድረግ እንዳትረሱ። ለመጀመሪያ ጊዜ እዚህ ቻናል ጋር የመጣችሁ ካላችሁ subscribe አድርጉና የደውል ምልክቱን ንኩ። እኔ ቪዲዮ በምለቅበት ጊዜ አያመልጣችሁም ማለት ነው። እንዲሁም comment አድርጉልኝ። Comment ኣችሁን በሙሉ ለመመለስ እጥራለሁ። Like አድርጉት፣ ደስ ይለኛል። የቴሌግራም ቻናል አለኝ፣ እሱን join አድርጉ። የተለያዩ አሪፍ አሪፍ ነገሮች፣ application ኖች ታገኛላችሁ። ኢንስታግራም አለኝ፣ follow አድርጉኝ። ውድ ጓደኞቼ፣ download ለማድረግ application ኑን Play Store ጋር እንገባና እዚህ search ማድረጊያው ጋር Hi Translator ብለን search እናደርጋለን። ከዛ በኋላ የሚመጣላችሁ 4.6 star ተሰጥቶታል። Download የሚለውን እናስጀምረዋለን። በነገራችን ላይ Play Store ለማይሰራላችሁ ልጆች ማንኛውም browser ጋር ገብታችሁ እዚህ ጋር Hi Translator APK ብላችሁ search ታደረጉና የመጀመሪያው የሚመጣላችሁ link ትነካላችሁ። ከዛ በኋላ ልክ እንደዚህ ይመጣላችሁና download የምትለዋን እንነካታለን። አሁን ልክ እንደዚህ load ያደርግና okay የሚል ይመጣልናል። Okay እንለዋለን። Download ማድረግ ይጀምርልናል። በነገራችን ላይ link ኡ ከታች ከ description ስር ስላለላችሁ እናንተ እንትን ማለት አይጠበቅባችሁም። ልክ install አድርጎ እንደጨረሰ open እንለዋለን። አሁን ይሄው Hi Translate ን application አግኝተነዋል። አሁን እዚህ ጋር permission ይጠይቀናል። Allow እንለዋለን፣ allow እንለዋለን። ከዛ በኋላ እዚህ ጋር get started የምትል አለች። እሷን እንነካና አሁን accessibility ላይ አብራልኝ ይላል። እሱ እንሄድና okay እንለውና ልክ እንደዚህ ይወስደናል። ወደ ታች ወደ ታች ብለን እዚህ ጋር የተለያዩ application ኖች አሉ። Hi Translate የሚለውን ነክተን እዚህ ጋር okay እንላትና okay። አሁን የመጀመሪያውን step ጨርሰናል። ከዛ በኋላ next የሚል አለ። አሁን እዚህ ጋር introduction አለ፣ መረጃ ምናምን ነው፣ ችግር የለውም። እዚች ጋር get started እንላታለን። ከዛ በኋላ long press to move ይላል። Long press ካረጋችሁት move ይሆናል፣ ይንቀሳቀሳል ይለናል። እሺ እንለውና ይችን እንነካታለን። አሁን እዚህ ጋር your language የሚል አለ። Your language ማለት የእኔ ቋንቋ፣ ቋንቋ ምንድን ነው? ወደ ታች ወደ ታች ብለን Amharic ን እዚች ጋር እናገኛታለን። Amharic የምትለዋን እንነካትና እዚህ ጋር ደግሞ your friend's language የሚል አለ። Your friend language ይላል። ከዛ በኋላ ይመጣልናል your friend language የሚለው። እዚህ ጋር የጓደኛችን ቋንቋ ነው። እንመርጥና አረበኛም ከሆነ እንግሊዘኛም የፈለጋችሁት ከሆነ፣ ለምሳሌ እንግሊዘኛ ከሆነ ልክ እንደዚህ እናደርገውና ይመጣልናል። አሁን ጨርሰናል። ምንም እንትን ማለት አይጠበቅብንም። ለምሳሌ WhatsApp ጋር እንሂድ። WhatsApp ጋር ሂደን የተለያየ ጽሁፎች አሉ። ለምሳሌ እዚች ጋር አለች አይደለ? ይችን እዚች ጋር ጎን ጋር ያለችዋን ወስደን የምንፈልገው ጽሁፍ ጋር ልክ እንደዚህ ቁጭ እናደርጋታለን። ይሄው ቁጭ እንዳረግነው እዚህ ጋር ሰላም እንዴት ነሽ ብሎ አስቀመጠው ማለት ነው። ለምሳሌ እዚህ ጋር yesterday ትላንትና ማለት ነው። አሁን ለምሳሌ እንውሰድና ምን ይላል ወደ አማርኛ ስንቀይረው እንወስድና እዚሁ yesterday የሚለው ጋር ቁጭ እናደርጓለን። ትላንትና ልክ እንደዚህ ይመጣልናል። ከዛ በኋላ translate አረገልን ማለት ነው። ለምሳሌ እዚህ ጋር hi ብለን ጻፍ።
Hi ብለን ጽፈን ልክ እንደዚህ ወስደን እኛ የጻፍነው ምንድን ነው ብለን ማየት እንችላለን። ለምሳሌ ላኩትኝ፣ ታዲያስ የሚል ያመጣልናል ማለት ነው። እንዲሁም እዚህ ጋር ብቻ አይደለም የሚሰራው፣ የተለያዩ የተለያዩ application ኖች ላይ ብትሄዱ ይሰራል ማለት ነው። ለምሳሌ Hi Translator፣ Hi Translator ምንድን ነው ብለን ብንሄድ ልክ እንደዚህ ስናስቀምጥለት ወስደን ማስቀመጥ ብቻ ነው። Hi Translate ብሎ እንደዚህ hi ደስታና ፈገግታ የሚል እንትን የከፈተው በ Hi Translate እና እንዳለ እያያችሁት እንደሆነ በአማርኛ በአማርኛ እዚህ ጋር what is new፣ አዲስ ነገር ምንድን ነው የሚል አለ። እሱ ላይ ስንወስደው ልክ እንደዚህ አድርጎ ትርጉም አድርጎ ምንም ከ application ኑ ሳንወጣ እንትን ያመጣልናል ማለት ነው። የተለያዩ comment ኦች ስለ application ኑ ልክ እንደዚህ አድርገን ባንዴው ላይ ሁሉንም እንደዚህ ትርጉም አድርጎ ያስቀምጥልናል ማለት ነው። ይሄ ከ Google Assistant በጣም በጣም፣ ይቅርታ፣ ከ Google Translate በጣም የተሻለ application ነው። በጣም ወድጀዋለሁ። እንደምትወዱት ተስፋ አለኝ። ልክ የፈለጋችሁትን ወስዳችሁ የፈለጋችሁት ቦታ ላይ download ማድረግ ትችላላችሁ ማለት ነው። እንዳልኳችሁ ማንኛውም browser ጋር ይሰራልናል። ለምሳሌ እንግሊዝኛ website ኦች ምናምን ማንበብ ከፈለጋችሁ ከዚህ በኋላ ችግር የለውም ማለት ነው። ይቺ ማጉያችሁን እየወሰዳችሁ ለምሳሌ እዚህ ጋ ልክ እንደዚህ ወስዳችሁ ቁጭ ማድረግ ብቻ ነው። ልክ ራሱ ትርጉም አድርጎ በፈለጋችሁት ቋንቋ ያስቀምጥላችኋል ማለት ነው። ጓደኞቼ፣ ቪዲዮን ከወደዳችሁት like አድርጉልኝ፣ comment ከታች አድርጉልኝ፣ ጥያቄዎቹን በሙሉ መልሳለሁ። Like ካደረጋችሁልኝ ለእኔ ብርታት ነው የሚሆነው። ነገ ደግሞ በጣም unique በሆነ application እመጣለሁ። እስከዛው ከክፉ ነገር ይጠብቃችሁ። አመሰግናለሁ። መልካም ጊዜ።